ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ወደ ቪዲዮው አብረን የምንሄድና የማሳያችሁ ይሆናልኝ። ከዛ በፊት ግን ወደ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ። እኔ ትህትና እባላለሁ። ዩቲዩብ ቻናሌ አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ subscribe በማድረግ ቤተሰብ የሆኑ፣ የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ከዛም በተጨማሪ ገና ስትገቡ ለቪዲዮ like ማድረጋችሁን አትርሱ። አይታችሁ ስትጨርሱ ቪዲዮም ደግሞ ከወደዳችሁትኝ ከተመቻችሁ ለወዳጃችሁ ለጓደኞቻችሁ share ማድረጋቸውን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት ለጸጉራችን እድገት፣ ለጸጉራችን ብዛት፣ ለጸጉራችን ለሚበጣጠስብን ፎሮፎር ላለብን፣ ለሚያሳክከን፣ አላድግም ላለን ጸጉር የሚሆን በቤታችን ውስጥ የሚሰራ ዘይት ነው። እሱም ደግሞ የቁርንፉድ ዘይት ነው። በጣም እንደምትወዱት ሙሉ ተስፋና እምነት አለኝ። እኔ በጣም ነው የወደድኩትኝ ከምነግራችሁ በላይ በውድ ነው የሚሸጠው። በቀላል መንገድ ከቤት መስራት ይቻላል። ውድ ተመልካቾች፣ እንግዲህ ብዙ ጊዜ ሳላበዛ በቀላል መንገድ ነው የማሳያችሁ። ከዚህ ጋር እንግዲህ ለጸጉሬ ብቻ የምጠቀምበት፣ ለጸጉር ማንኛውም አይነት treatment የምሰራበት ነው። ከዛ እቃ አዘጋጅቻለሁ። ቁርንፉድ አለኝ። ይሄ የምትመለከቱትን ቁርንፉድ እኔ በሌላ መንገድ አዘጋጅቻለሁ። ይሄ የምታዩትኝ ፈጭቼ አዘጋጅቻለሁ። ምክንያቱም የተለያየ ቪዲዮ በምሰራ ሰዓት እንዲያመቸኝ ወይም ደግሞ በየጊዜው እየፈጨው ቪዲዮን ከማራዝመው በሚል እንደዚህ አድርጌ ፈጭቼ አስቀምጨዋለሁ ማለት ነው። ቁርንፉዱን በደንብ በጣም አልፈጨሁትም፣ ግን መካከለኛ አድርጌ፣ ያ ማለት ልክ እንደ ቡና በጣም አልሜ አልፈጨሁትም። ይሄንን የምትመለከቱኝ ቁርንፉዱን ወደ ጣሳዬ እጨምራለሁ ማለት ነው። እቺ እቃዋ በነገራችን ላይ ለጸጉር ነው የምሰራባት፣ ሁልጊዜ ታይታላችሁ። ፍንጃል አለኝ እንግዲህ የቡና ሲኒ፣ በሱ ነው የምለከው ማለት ነው። አንድ ሙሉ አልሰራው፣ ምክንያቱም ለእኔ ያክል ብቻ ስለምሰራ ነው። እኔ እናንተ ብዙ ወይም ደግሞ ለብዙ ጊዜ እንዲጠቅማችሁ ከሆነ የምትፈልጉት በዛ አድርጋችሁ መስራት ይቻላል። እኔ ለጥቂት ጊዜ ብቻ ነው የምፈልገው፣ ምክንያቱም የዝንጅብል ዘይት ስላለኝ ይሄንና ያንን እያቀላቀልኩ ነው የምቀባው። ስለዚህ እንደምትመለከታችሁተኝ ከግማሽ በለጥ ያለ የተፈጨ ቁርንፉድ ጨምሬያለሁ። ከዛም በተጨማሪ ደግሞ ነጭ ሽንኩርት ያስፈልገኛል። ይሄንን ግዴታ አይደለም፣ ግዴታ መጨመር አይጠበቅባችሁም። እኔ ስለምፈልገው ነው። ነጭ ሽንኩርት አንድ ራስ ሙሉን አልጠቀምም። ትንሽ አንድ አራት ወይም ደግሞ አምስት ፍሬ የሚያክሉ ነው የምጠቀመው። እሱም ደግሞ እናንተም እንደዚህ አድርጉ ማለት ያ ማለት በትንሽ ከሆነ የምትሰሩትኝ አነስ አድርጋችሁ መጠቀም ይቻላል። ብዙም ከሆነ በዛ አድርጋችሁ ትጠቀማላችሁ ማለት ነው። እንግዲህ እኔ የተጠቀምኩት አራት ሽንኩርት ነው። እነሱን እከትፋቸዋለሁ እንደምትመለከቱት ድቅቅ አድርጌ። ለምንድነው እንደዚህ የምከትፈው? የሽንኩርቱን ጣዕም የሽንኩርቱን መዓዛ ከዘይቱ ጋር እንዲሰው የምንሰራው ዘይት ላይ ማለት ነው። ጥሩ ውህድና ጥሩ ነገር እንዲሰጠን ነው። በነገራችን ላይ ብዙ ሽታ የለውም፣ እንዳትጠሉተኝ ማለት ነው። ስለዚህ እንደተመለከታችሁት አሁን ይሄንን ካዘጋጀ በኋላ ዘይት ያስፈልገኛል። ይሄም ደግሞ እኔ ሁልጊዜ የሚመቸኝ የወይራ ዘይት ስለሆነ በወይራ ዘይት ነው የምሰራው። ስለዚህ የኮኮናት ዘይት ያስፈልገኛል፣ ይቅርታ የወይራ ዘይት ያስፈልገኛል። አንድ ሙሉ፣ ሁለት ተጠቀም ያለው ትንሽ ስለሆነ የቀረው ሁሉንም እጨምረዋለሁ። እኔ ሁለት ሲኒ ነው የተጠቀምኩኝ ማለት ነው። ሁለት የቡና ሲኒ የወይራ ዘይት ተጠቅም ያለው ማለት ነው። እናንተ በነገራችን ላይ በኮኮናት መስራት ይቻላልኝ። እንዲሁም ደግሞ በተለያየ እኔ የኮኮናትም እዚህ ጋር እንደምትመለከቱት አለኝ፣ የ almond ም አለኝ አዘጋጅቻለሁ። ግን እኔ በብዛት የሚመቸኝ የወይራ ዘይቱ ስለሆነ የወይራ ዘይት ነው የምጠቀም። ግን ሁለቱንም ደግሞ እጨምርበታለሁኝ ማለት ነው። ስለዚህ ከዚህ ጋር ደግሞ ሩብ ሩብ እጨምርበታለሁ። እንደተመለከታችሁት ሩብ ኮኮናት፣ ከዚህ ጋር ደግሞ almond ነው። ታያችሁ ከሆነ ይሄ የ almond ነው። ከ almond ስሪቱ ትመለከቱን ስሙም almond ይላልኝ። የ almond oil በነገራችን ላይ ጸጉራችን ልስልስ ነው የሚያደርግ፣ በጣም ነው ደስ የሚለው ማለት ነው። ይመቹኛል። ስለዚህ ሩብ ሩብ አርጌ ከሁለቱ ግማሽ ያው አጠቃላይ እንግዲህ ወደ 3 ሲኒ ገደማ ሰራሁኝ ማለት ነው። አሁን የምትመለከቱት ቀጥታ ወደ እሳት ላይ አድርጌዋለሁ። እየፈላ ነው ወይም ደግሞ ይሄንን እንደዚህ አድርገን እየፈላ ወይም ደግሞ እንደዚህ እንዳለ ማቆየት ይኖርብናል ማለት ነው። ምክንያቱም በደንብ መዓዛውን ወደ ዘይትነት መቀየር ይኖርበታል ማለት ነው። ዘይታችን የሰራ ነው ጥሩ ውጤትና ጥሩ ለውጥ እንዲያመጣልን ለብዙ ደቂቃዎች ያክል በደንብ ልናፈላው ይገባናል ማለት ነው። እና እንደምትመለከቱት ይሄን ይመስላል። እሳቱን ቀነስ አድርጌ ነው፣ በሙሉ ሙሉ አይደለም። ለምንድን ነው እሳቱ አንዴ ሲፈላ ያው እንዳይበላሽብን ማለት ነው። ስለዚህ እሳቱን ቀነስ አድርጌ ወዛማ በሆነ መልኩ ለሰስ ባለ እንደዚህ አበስለዋለሁ ማለት ነው። ቢያንስ በቃ እስከ 5፣ ከ5 እስከ 10 ደቂቃ ድረስ አቆይተኝ። እኔ ያው almost ስንት ደቂቃ እንደሆነ ያቆየሁተኝ እዚህ ጋር ስላሳነስኩት ማለት ነው። ምክንያቱም ቪዲዮ እንዳይረዝምባችሁ አጠር አድርጌው ነው። ግን ከ5 ደቂቃ በላይ አቆይቸዋለሁ ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ ታዩታላችሁ። በቃ መዓዛውን የቅርንፉዱንና የነጭ ሽንኩርቱን መዓዛ ወደ ዘይቱ ሲቀይረው ዘይቱ እንደምትመለከቱት ከለሩን ሁሉ የዘይቱ ሌላ ይሆንልናል። መጀመሪያ ላይ እንደጨመርነው አይሆንም፣ ይቀየራል፣ ሌላ ይሆናል። ስለዚህ ከተቀየረልን ደግሞ ሰርተነዋልኝ ማለት ነው። ስለዚህ እንደምትመለከቱት የወይራ ዘይቱ ሳይሆን አሁን የሚታየው የሰራነው ዘይት ነው ማለት ነው። ልክ እንደዚህ ነጭ ሽንኩርቱ ማር እስከሚመስልና እንደዚህ እስከሚቀላ ድረስ በደንብ እንትን ካልነው በኋላ በቀጥታ ወደ እናወጣዋለን ማለት ነው። ካወጣን በኋላ እንደዚህ እንደምትመለከቱትኝ አሁን በቀጥታ እንግዲህ እስከሚቀዘቀዝ ትንሽ ደቂቃ ቆይቻለሁ። በነገራችን ላይ ሙሉ በሙሉ ትኩስ ነው። አሁንም ግን በደንብ እስከሚቀዘቀዝ ድረስ አቆይቸዋለሁ። ሁለት እቃ አዘጋጅቻለሁ። ይሄን አንደኛዋ በዚች ገለብጠውና ትንሽየዋን ለመቀባት እንዲያመቸኝ ብዬ ነው። ግን ያቺ መቀቢያም የላትም። ስለዚህ በዚሁ አጥልዬ የማደርገው ይሆናል። በማንኛውም በንጹህ ጨርቅ ማጥለል ትችላላችሁ። እንዲሁም ደግሞ በፈለጋችሁት ማጥለል ይቻላል። ምንም ችግር የለውም። እኔ ያው በዚህ እንደዚህ አጥልየዋለሁ። እንደተመለከታችሁትኝ ከለሩ ትክክለኛ የቅርንፉድ ዘይት ሆኖልናል ማለት ነው። Wow በጣም አሪፍ ነው። በነገራችን ላይ በጣም ከምነግራችሁ በላይ እንደተመለከታችሁት እንደዚህ በጣም የሚያምር ነው። በነገራችን ላይ ሽቶ በጣም የሚረብሽ አይደለም፣ ትንሽ ለሰስ ያለ ነው። ግን ዞሮ ዞሮ ልንቀባ ስንል ስለሆነ የምንጠቀመው ምንም ማለት አይደል። በዚህ ላደርገው አስቤ ነበር፣ ግን በዚሁ እንዳለ ለእኔ ምቹ ነው። እንደዚህ ዝም ብዬ ከድነዋለሁ። በነገራችን ላይ ክዳኗ ስለጠፋኝ ነው፣ ይቅርታ አድርጉልኝ። እንደ አማራጭ ያችኛዋን አምጥቻት ነበር። አሁን እንደምትመለከቱት ተመልሼ መጥቻለሁ። ልቀባ ነው እንግዲህ ፈጠን ፈጠን እያልኩ እየተቀባው የማሳያችሁ ይሆናልኝ። ጸጉሬ እንደምትመለከቱት እንዲፈትቸዋለሁ። በደንብ ስርስሩን ከምንም በላይ በደንብ እንቀባዋለን። በነገራችን ላይ ስርስሩን ቀቡ ስንላችሁ አጠብቃችሁ ሁሉንም ዘይት ስርስሩ ብቻ አትድፉተኝ። በደንብ scrub እያደረግን ማሳጅ እያደረግን ሁሉም ቦታ መድረስ ይኖርበታል። አሁን የኔ ጸጉር እንደምትመለከቱት ዘይት ሳይቀባ እንደዚህ ይሄን መስሏል። ከምነግራችሁ በላይ ምንም ብዛት ቢኖረውም ግን ልስልስ ብሏል። ሳይበጠር እንኳን በጣም አሪፍ ሁኔታ ላይ ነው ያለ። ስለዚህ እንደዚህ እያረኩ እንደምትመለከቱት በደንብ አድርጌ እቀባዋለሁኝ። ሁሉም ቦታ አደርሰዋለሁኝ። ልክ እንደዚህ እንደተመለከታችሁት መጀመሪያ ስርስሩን ቀባለሁ። ከዛ ጫፉንና መሀሉን ደግሞ በውስጥ እየገባው በጥፍሮቼ እንደዚህ በጣቶቼ በደንብ ነው የምቀባው። የኋላዬንም እንደዛው። ምክንያቱም በነገራችን ላይ ከኋላዬ እኔ ብዙ ጊዜ እንትን አልለውም፣ ወደ ታች ስለምታስዙ ካላችሁ ያው ቅባት ወደዛ ይደርሰዋል ነው እንጂ። ስለዚህ የምትመለከት እኔ ከጸጉሬ ከብዛቱም ከርዝመቱም ይሄን ይመስላል። እያደገ ነው ከምነግራችሁ በላይ። እንግዲህ ያው ለእናንተ እንዳይረዝምባችሁ ብዬ ተቀብቼው ሁሉንም መጥቻለሁ። እንደምትመለከቱትኝ እጄ ሁሉ ቅባት በቅባት ሆኗልኝ። እንደተመለከታችሁ ጫፉ ይመስላል። በጣም ጥሩ ሁኔታ ላይ ነው አሁን ያለ። በነገራችን ላይ ጸጉሬ በጣም ነው የረዘመው እንደተመለከታችሁት ከጊዜ ወደ ጊዜ በጣም እየረዘመ ነው። ስለዚህ አስይዠዋለሁ። ስለዚህ አሁን እንግዲህ ጨርሰናል። እንደዚህ አድርጌ አስዤ ጠምጥሜ ለ1 ሰዓታት እስከ 3 ሰዓታት ድረስ እንደዚህ አቆይቼ በሻምፖ ታጠብና conditioner እጠቀማለሁ። በሳምንት ሁለት ጊዜ ተጠቀሙት። እመኑኝ ምንም አይነት ሌላ treatment አያስፈልጋችሁም። ትወዱታላችሁ። Like ማድረጋችሁ እንዳትረሱ። መልካም ጊዜ።